ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን።
ታታሪዋን እማወራ ለመግደል ያልሳሳው። ታታሪ ናት። ደከመኝ ማለትን አታውቅም። በዚህ ጥንካሬዋ የማይወዳት የለም። ገና በልጅነቷ በሰሜን ጎንደር ከቤተሰቦቿ ጋር ስትኖር ከማጀት ወጥታ እየሰራች ቤተሰቧን ለማስተዳደር የምትባዝነዋ ታታሪ ሴት ለትዳር የማይፈልጋት አልነበረም። ከፈላጊዎቿ መካከል እድል ቀንቶት ጎሹ አካላት ፈቃድ አገኘ። በደስታ ትዳር መሰረቱ። ነገር ግን የሚወዳት ብዙ ነውና ቅናት እያንገበገበው ኑሮ መግፋት ከበዳቸው። ልጅቷ ታታሪ ናትና ጥንካሬዋ ቆያቸው። ትዳራችን ከሚበተን ልጅ እንውለድ ብላ አሰበች። ቀናትና ከአንድም ሁለት ልጆችን ወለዱ። ተፈላጊዋ ልጃገረድ እማወራ ሆነች። ሆኖም ልጆች ወልዳም ጎሹ ቅናቱ አልለቀቀውም። የጎሹ ጭቅጭቅ ስላላማራት አንድ የመፍትሄ ሀሳብ አቀረበች። ቅናቱ እንዲለቀው ከሚያውቁን ሰዎችና ከአካባቢው ብንርቅ ይሻል ይሆናል በማለት ወደ ደቡብ ወሎ እንዲሄዱ ጥያቄ አቀረበች። ጎሹ በደስታ ተስማማ። ወደ ደቡብ ወሎ ሄዱ። እማወራዋ ደቡብ ወሎ ቢሄዱ ንግዷን እያጧጧፈች ተወዳጅነትን አተረፈች። አሁንም ኑሮ ተመሳሳይ ሆነ። እማወራዋ ትታትራለች። ጎሹ በበኩሉ ከስራ ይልቅ አእምሮውን የሚያደክመው እርሷን መከታተልና መቅናት መሆኑን ተከትሎ ክፋትና ተንኮል ልቡን አደነደነው። ታታሪዋ እማወራ የጎሹ ጸባይ አለመሻሻሉ እያደማት ነው። እርሷ ደክማ እየነገደች በምታመጣው ገንዘብ አንድና ሁለት ብቻ ሳይሆን ሶስተኛ ልጅንም ለማሳደግ ተገደደች። በተጨማሪ ደቡብ ወሎ ላይም ኑሯቸው ከወንድ ጋር አየሁሽ በሚል የጎሹ ጭቅጭቅና ንትርክ ትዳራቸው አደጋ ላይ ወደቀ። ትዳር እንዳይበተን ጽኑ ፍላጎት የነበራት ታታሪዋ እማወራ በድጋሚ ትዳሯን ለማዳን ሌላ አካባቢ እንዲሄዱ ወሰነች። ድሬዳዋ ከተማን መኖሪያቸው እንዲያደርጉ ሀሳብ አቀረበች። እንደገና መላ ቤተሰቡ አካባቢ ለመቀየር ተገደደ። ድሬዳዋ ገቡ። ሆኖም የጎሹ ሁኔታ ምንም ለውጥ አላመጣም። ለተወሰነ ጊዜ መልካም ይሆንና መልሶ ይቀያየራል። በቅናት ቤቱን በመበጥበጥ ልጆቹንና ሚስቱን ያውካል። ከመስራት ይልቅ በወሬና ባሉባልታ በመጠመድ እማወራዋን በወጣች በገባች ቁጥር ይነዘንዛል። እማወራዋ ግን እንደተለመደው የእርሱን ጭቅጭቅ ችላ እየተሯሯጠች እየነገደች ልጆቻቸውን ማሳደግ ቀጠለች። ድሬዳዋ የተለያዩ ቀበሌዎችና መንደሮች የተለያዩ ነገሮችን በመነገድ ታዋቂነትን አተረፈች። ከሰዎች ጋር ትግባባለች፣ ትሰራለች፣ ትደክማለች። የያዘችው ደግሞ ይባረክላታል። ባለቤቷ እየበጠበጠ አላስቆም አላስቀምጥ ቢላትም በጤና ውላ መግባቷን አመስግና ለልጆቿ ስትል ሁሉም በመቻል ኑሯን ገፋች። ደከመኝ የማትል ታታሪና ጠንካራ በመሆኗ በዛው በድሬዳዋ ከተማ 02 ጎሮ ተብሎ በሚጠራው ሰፈር ሶስት ልጆቿን ማሳደግ ለእርሷ እጅግ ከባድ አልነበረም። እማወራዋ ብርድና ፀሐይ ሳትል ልባሽ ጨርቅ በመሸጥ ልጆቿን ለማስተማር ብትደክምም አልከፋትም። የጎሹ ቅናትና ጭቅጭቅ ግን ሰላም እየነሳት ጤናዋን እስከ ማቃወስ ደረሰ። በዚህ መልኩ ከአቶ ጎሹ ጋር 22 ዓመታት አለፉ።
ልጆቹ አደጉ። ትልቅየዋ 20 ዓመት ሞላት። አሁን ታታሪዋ እማወራ የአባወራው ጎሹ ጭቅጭቅ አሰልችቷታል። እርሱ በበኩሉ የእርሷ ተወዳጅነት አሁንም ያንገበግበዋል። እንደ ጎረምሳም ቡር እምቡር እያለ ዘራፍ ለምን ተደፈርኩ በማለት ቤተሰቡን ያምሳል። ቅናት ጭንቅላቱን ስለተቆጣጠረው የሚናገረውንና የሚያደርገውን አያውቅም። የአካባቢው ሰው እስከሚታዘበው ቤተሰቡን ያሰቃያል። ልጆች የአባታቸው ክፋት ቢያበሳጫቸውም ምንም ማድረግ አልቻሉም። በዝምታ ይታዘቡታል። ሲሰድባቸው ከማዳመጥ ውጪ የሚሉት ነገር አልነበረም። እናታቸው ለፍታ ባገኘችው ገንዘብ የሚገዛው ቀለብ ለጎሹ በስሎና ጣፍጦ ይቀርብለታል። ከማወራዋ ገንዘብ ነጥቆ ጠጥቶ እያመሸ ይገባል። ይህን አታድርግ የሚለው የለም። የሚቃወመው ባለመኖሩ በድጋሚ ይበሳጫል። እንደተለመደው እየደነፋ ይሳደባል። ካልተደባደብኩ እያለ ሰው ያስቸግራል። እማወሯ ከእርሱ በተቃራኒ እርሱ ሰነፍ ሲሆን እርሷ ጎበዝ፣ እርሱ ወደ ኋላ ሲል እርሷ ወደፊት፣ እርሱ ትዳሩን ለማፍረስ ሲሞክር እርሷ እያባበለች ትዳሯን ለማቃናት በዝምታ ስታልፍ፣ እርሱ ሲቀና እርሷ ስትታገስ ጭራሽ የበታችነት ስሜት እየተሰማው ሌላ ነገር ለመፈጸም ተነሳሳ። አንድ ነገር አሰበ። 2008 ዓመተ ምህረት ድሬዳዋ ላይ ክረምቱ አልበረታም። እንደውም አልፎ አልፎ ሙቀት አለ። የድሬዳዋ ሙቀት ትቶ በጨለማው ሐምሌ በክረምቱ ዝናብ አምርሮ በሚዘንብበት ጊዜ ያሰበውን ለመፈጸም ወደ ትውልድ አካባቢው ሰሜን ጎንደር ሄደ። ሚስቱን የሚያስቀናበትን መንገድ አውጠንጥኖ ባሰበው መንገድ በቅናት አሳብዳታለሁ ብሎ ደመደመ። ለሰዎች የልጆቹን እናት ከፈታ መቆየቱን ነግሮ ሚስት እንዲፈልጉለት አብሮ አደጎቹን ጠየቀ። በክረምት ለማግባት እንደተጣደፈ ጎረምሳ ታታሪዋን ሚስቱን ለማስቀናት ሁለቱም ከሚያውቋቸው ሰዎች የተወለደችውን የአካባቢያቸውን የሰሜን ጎንደር ጉብል በአደባባይ አገባ። ጋብቻውን የፈጸመው በወርሃ ነሐሴ 2008 ዓመተ ምህረት ነበር። ዓላማው ሚስቱን ማስቀናት በመሆኑ ብዙም ሳይቆይ ጥቅምት 2009 ዓመተ ምህረት አዲስ ሙሽራውን ይዞ ወደ ድሬዳዋ ተመለሰ። ጎሹ እንዳሰበው አልሆነም። እማወራዋ ትዳሯ መበተኑን፣ ጎሹ አዲስ ሚስት ከሰሜን ጎንደር ማምጣቱን ሰማች። ከመቅናት ይልቅ ተገላገልኩ ብላ ፈነደቀች። አንድ አይደለም 10 ሚስት ማግባት ይችላል። የምኖረው በጉልበቴ ልጆቼን የማሳድገው በላቤ ነው አለች። ጎሹ የፈጸመው ድርጊት ምንም አላስከፋትም። ለጎሹ ይሄ ያልጠበቀው ምላሽ በመሆኑ አለመቅናቱ አበሳጨው። ብስጭቱ እንደ በፊቱ በቅናት እንደሚበሳጭበት ጊዜ ቀለል ያለ አልነበረም። እጅግ በጣም ማሰብና መብሰክሰክ ጀመረ። ነገር የሚፈልግበትን መንገድ አስመልክቶ ማውጠንጠን ያዘ። የአሁኑ ትዳር እንደ ቀድሞ ትዳር እንደማይቆይለት ገምቷል። ቀድሞ የሚያገባው ይዘልቅልኛል ብሎ ሳይሆን ታታሪዋን ቤተሰብ ወዳዷን ሚስቱን ለማስቀናት አስቦ ነበር። ነገር ግን እንደገመተው አልሆነም። ተስፋ ቆረጠ። ዝንጀሮ ገደል አካባቢ ቤት ተከራይቶ ያስቀመጣት አዲሷ ሚስቱ እንደ ታታሪዋ ሴት የሚበላውን እያቀረበች እንደማትንከባከበው አረጋግጧል። ስለዚህ ወደ ድሮዋ ሚስቱ ለመሄድ ከቤት ወጣ። የጥቅምት ወር ከጀመረ 10 ቀናት አለፉ። ድሬዳዋ ላይ ሌሊት ሌሊት እንደሌላው አካባቢ ቅዝቃዜውና ውርጩ የበረታ ባይሆንም በተወሰነ መልኩ የዛን ቀን ቀዝቃዛ ነበር። ከጠዋት ፀሐይ ጋር ማልዶ የተከሰተው ውርጭ እስከ ቀትር ዘልቋል። ለወትሮ በወበቅ የምታስጨንቀዋ ድሬዳዋ የዛን ቀን አየሯ የመቀዝቀዝ ዝንባሌ ታይቶበታል። በርካቶች ከድሬዳዋ ሙቀትን እንጂ ቅዝቃዜን የማይፈልጉ በመሆናቸው ብዙዎች ቤታቸው ክትት ብለው ውለዋል።
የባሰበት ካልሆነ በቀር ብዙሃኑ ከቤት አልወጣም። ታታሪዋ እማወራ ግን አልተኛችም። አምላኳን ለምና ጸሎቷን አድርጋ ከቤቷ ማልዳ በመውጣት እንደ ልማዷ ቀን የምትሸጠውን ልባሽ ጨርቅ በሌሊት ተጫርታ ገዝታለች። ሲረፋፍድ ደግሞ ቋጠሮዋን ፈታታና የገዛችውን በየፈርጁ ለይታ የምታነጣጥፈውን አነጣጥፋ የምትሰቅለውን ሰቃቅላ ንግዷን ጀምራለች። ጎሹ በበኩሉ በጠዋት ነገር ነገር ብሎታል። በሰላም ቁርስ ከመብላት ይልቅ ከአዲሷ ሚስቱ ጋር ተነታርኳል። የነገር ዛሩን ከአዲሷ ሚስቱ ጋር አረፋፍዶ ካሟሟቀ በኋላ ወደ ታታሪዋ የቀድሞ ሚስቱ አመራ። ከሩቅ አያት። እንደለመደው ቀጥታ ወደ ስድብ አልገባም። ሲጠጋት እርሷ ልብ አላለችውም። እርሷ ወደምትሰራበት መደብ ተጠግቶ መቆፈሪያና ሸራ እንዲሁም ማዳበሪያ እንድትሰጠው ጠየቃት። የተገላገለችው ጎሹ ንግድ ቦታዋ ላይ መምጣቱ አበሳጭቷታል። የሚፈልገው ዕቃ እርሷ ጋር እንደሌለ ስትገልጽ ጎሹ እንደለመደው ሰበብ አግኝቶ መሳደቡን ጀመረ። ከመሳደብ አልፎ ለማዋረድ ሲል አስከፊ ቃላትን ያሽጎደጉደው ጀመር። ምስኪኗ እማወራ መልስ አልሰጠችውም። ይበልጥ ተበሳጨ። እርሱ መጥፎ ነገር ሲያደርግ እርሷ ምላሽ አለመስጠቷ ሁልጊዜም እጅግ ያበሳጨዋል። ስድቡን ሲጨርስ ራቅ ብሎ ተቀመጠ። በኋላ ተመልሶ ከገበያ ወጣ። በጎሹ ድርጊት የተማረረችው እማወራ ቀኑን እንደ ነገሩ አሳልፋ ወደ ቤቷ ለመሄድ ተሰነዳዳች። ጎሹ ተመልሶ መጥቶ ነበር። እርሷ ግን አላየችውም። ምሽቱ እየቀረበ በመሆኑ ትኩረቷን እቃዋን በስርዓት ማስቀመጥ ላይ አድርጋለች። ጎሹ በበኩሉ ድርጊቷን በሙሉ እየተከታተለ ነበር። ወደ ቤቷ ስትሄድ እንዳታየው እየተጠነቀቀ ተከተላት። ቤት ስትገባ ተከትሏት ገባ። በቤት ውስጥ የ20 ዓመቷ የመጀመሪያ ልጃቸው ምግብ አብስላ የእናቷን መምጣት በጉጉት እየተጠባበቀች ነበር። አባቷ ከእናቷ ኋላ ተከትሎ መግባቱ ክፉኛ አስደነገጣት። እማወራዋም ጎሹን ስታይ ፈራችው። ሚስቱንና የልጆቹን እናት ለመጉዳት ሆነ ብሎ የተዘጋጀው ጎሹ የያዘውን ቢላዋ ሰነዘረ። እጇን ወጋት። ለመታገል ስትሞክር በድጋሚ እጇን ወጋት። ከቤት ውስጥ ወጥታ ለማምለጥ ሮጠች። ሆኖም የበሩ ደፍ አደናቀፋትና በደረቷ ወደቀች። ጎሹ ተከተለ። ልጃቸው ራሷን መቆጣጠር አቃታት። ኡኡታዋን አቀለጠችው። ጎሹ እማወራዋ እንደወደቀች ላይዋ ላይ ተከመረ። የልጅቷን የድረሱልኝ ከፍተኛ ጩኸት የሰሙ ጎረቤቶች ብቻ ሳይሆኑ በቅርብ የነበሩ ፖሊሶችም ወደ ቤቱ ተንደረደሩ። ሆኖም መድረስ አልቻሉም። ጎሹ ጊዜ አላባከነም። በፍጥነት የማወራዋን ጭንቅላት ጎትቶ እንደ ዶሮ አረዳት። ይህን ድርጊት ሲፈጽም ፖሊስ አየ፣ የቅርብ ጎረቤትም ተመለከተ። ሁሉም ተጯጯኸ። ሰፈረተኛ ተሰበሰበ። የታታሪዋ እማወራ ደም በወፍራሙ በቤቱ ደጃፍ ተንጣለለ። አይኗ አይታይም። ግንባሯ ከመሬቱ ጋር ተገናኝቷል። በደረቷ ተደፍታለች። ልጇ እራሷን መቆጣጠር አቅቷት ተጠግታ እናቷን ለመንካት ፈርታ ጩኸቷን ታቀልጠዋለች። መሬት ላይ ትንከባለላለች። ሰዎች የተፈጸመው ድርጊት ዘግንኗቸዋል። ግማሹ ይንቀጠቀጣል፣ ግማሹ እንባው ይወርዳል። ቀናተኛው ጎሹ፣ አማራጭ የሌለው ጎሹ እጅ ከፍንጅ ተይዟልና እጁን ሰጠ። የወንጀል ድርጊቱ ሲፈጸም በስፍራው የተገኘው ፖሊስ የሟችን አስክሬን አነሳ። ተገቢውን ምርመራ አጠናቆ ለጥያቄ የሚሻቸውን ምስክሮች ለየ። ምስክሮቹ በተደጋጋሚ እየቀና አምባጓሮ ሲፈጥር እንደነበር፣ ክረምት ላይ በቤት እንዳልነበርና ድርጊቱን በፈጸመበት ማለትም ጥቅምት 10 ቀን 2009 ዓ.ም ጎሹ የታታሪዋ እማወራ የስራ ቦታ ተገኝቶ ሲሰድባት እንደነበር ገለጹ። አመሻሹ ላይ ከፍተኛ የድረሱልኝ ጩኸት ሲሰሙ ወደ ቤት መጠጋታቸውን፣ ሆኖም ደጃፍ ላይ ሟቿን ጎሹ በቢላዋ ሲያርዳት ማየታቸውንና በመጨረሻ በግንባሯ ደም ላይ ተደፍታ ፖሊስ አስክሬኑን ማንሳቱን መሰከሩ። ፖሊስ የሰው ምስክር ብቻ ሳይሆን የሕክምና ማስረጃ ቀረበ። በተጨማሪ እጅ ከፍንጅ ድርጊቱን ሲፈጽም የተያዘ መሆኑን በመጥቀስ ክሱን ለፌዴራል ፍርድ ቤት አሟልቶ አቀረበ። ታህሳስ 11 ቀን 2009 ዓ.ም በችሎቱ የተሰየመው የድሬዳዋው ከፍተኛ ፍርድ ቤት በተከሳሽ ጎሹ አከላት ላይ የተከፈተውን ክስ ለማየት ተሰየመ። ዕለቱ ለመጨረሻ ውሳኔ ቀጠሮ የተሰጠበት ቀን ነበር። ፍርድ ቤቱ ተከሳሹ በፈጸመው ዘግናኝ የሰው መግደል ወንጀል ጥፋተኛ መሆኑን አረጋግጦ እንዲከላከል እድል ሰጥቷል። ተከሳሹ ለፈጸመው ወንጀል መከላከያ እንደሌለው አሳውቋል። ፍርድ ቤቱ በዕለቱ በሰጠው ውሳኔ ጎሹ አከላት የልጆቹን እናት የሰው ልጅ ላይ ሊፈጸም የማይገባ እጅግ በጣም ዘግናኝ አገዳደል የፈጸመባት በመሆኑና አገዳደሉም የግለሰቡን ጭካኔ ስለሚያሳይ ለሌሎችም ትምህርት ይሆናል ብሎ በማሰብ በወንጀል ሕጉ አንቀጽ 149 መሰረት በ20 ዓመት ጽኑ እስራት እንዲቀጣ ሲል ወሰነ።